ታውቃላችሁ፣ እግዚአብሔር ባህርን ከፈለ እንጂ እግዚአብሔር ባህር መክፈል ብቻ አይደለም። እግዚአብሔር ታምራቶቹን ይገልጣል እንጂ ታምራቶቹ ብቻ አይደለም። ከዛ በላይ ነው። ከምንለው በላይ ነው። አካባራ እግዚአብሔር ትልቅ ነው። እግዚአብሔር ባህር ይከፍላል። እግዚአብሔር ግን ባህር መክፈል አይደለም፣ ከዛ በላይ ነው። ባህርን የፈጠረ ነው። የከፈለውን የፈጠረ ነው። ባህር ከፈለ ብለን እልል እንላለን። እውነት ነው። ግን ባህሩንም የፈጠረው እሱ ነው። እህልን ከምድር ያበቅላል፣ እልል እንላለን። ግን ምድርንም የፈጠረው እሱ ነው። የኛ እግዚአብሔር ትልቅ ነው። አባት ሆይ እናመሰግናለን። ከአንተ ከትልቁ እግዚአብሔር ጋር ቤተሰብ ስለሆንን፣ ወዳጅ ስለሆንን፣ አብርሃምን ወዳጄ ያልክ፣ ከአንተ ጋር ቤተሰቦቼ ናችሁ ያልከን፣ ከአንተ ቤተሰብ ጋር ስለቀላቀልከን እናመሰግናለን፣ እናደንቃለን። ምስጋናና ክብር ደግሞ ላንተ እንሰጣለን በጌታ በኢየሱስ ስም አሜን። እንቀመጣለን።
ሰላም ነው። መለኮታዊ ፈውስ ወይንም ከመለኮት ጋራ ያለ የፈውስ ትምህርት ነው የምንማረው። የዚህ የ Bible ኮሌጁ ዓላማ እናንተን የፈውስ አገልጋይ የማድረግ እቅድ ነው እንጂ በጭንቅላት ብቻ የክርስቶስ ትምህርትን ታውቃላችሁ ወይም ቴዎሎጂውን አገኛችሁት፣ ወረቀት አገኛችሁ የለ። አንዳንድ ከምናያቸው የቴዎሎጂ ኮሌጆች የሚለየው ነገር የለም። እናንተን ግን ወደ መንፈሳዊ ብቃት ውስጥ የመክተት ፕሮግራም ነው። በእርግጠኛነት የምነግራችሁ እዚህ ቤት ውስጥ ያለ ሰው በሙሉ ይህን ትምህርት ከመጨረሳችን በፊት አንድ 3 ሳምንት መሰለኝ የሚቀረኝ፣ በእጃችሁ ላይ የሆነ ነገር መሆን አለበት። እንዴት ምናምን አትበሉ። ዓላማው ራሱ እግዚአብሔር ዓላማው የፈውስ አገልጋይ ትሆንለት ዘንድ ነው ዓላማው። ምክንያቱም በኋላ ዛሬ ድንገት ልነካው ይችል ይሆናል። ሰዎች ይድኑ ዘንድ እኮ ነው ኢየሱስ ምልክትን ድንቅን የሚያደርገው። ዮሐንስ 20 ላይ ይሄ የምታዩትን ምልክትንና ድንቅን ታምራትን ያደረገው ሰዎች በልጁ እንዲያምኑ ዘንድ ነው ካለ ለካ እንዲያምኑ ብሎ ነው ምልክትና ድንቅን የሚሰራው። ብቻህን አትችለውም። ይሄ ዜና፣ መልካም ዜና የእግዚአብሔር ልጅ ኢየሱስ ኃጢአትን ወስዶልሃል ምናምን ሰውን ወደ እግዚአብሔር መንግስት ያቀርባል ብዬ ብዙ እንትን አልልም። ምክንያቱም ለእኛ ሀገር ነው እንጂ እንግዳ፣ ውጪ ሀገር ስትሄድ ከድንግል ተጸንሶ የሚል ብዙ ሃይማኖቶች አሉ። እኛ ሀገር ነው እንግዳ ሆኖ strange ሆኖ የምንሰማው። ብቸኛ አንድ የምናውቀው ክርስትና ነውና፣ ስለዚህ እስልምና ወይ ክርስቲያን ነህ። ከሌላ እኮ የሃይማኖት ሌላ አገር እኮ ብትገቡ የሃይማኖት አይነቶቹ አንዳንዶቹ ድንግል ወልዳ ነው ይላሉ፣ አንዳንዱ ሕፃን ልጅ ወልዳ ነው ይላል። እና ግራ ነው። ለዚህ እንትን የለም። ግን ምስክርነት የሚሰጠው አንዱ የፈውስ አገልግሎት ነው ብዬ ነው ማምነው። ክርስቶስ የእግዚአብሔር ልጅ እንደሆነ እንዲህ ብዬ በደንብ ተመልከቱ ይሄንን። ክርስትና፣ ሌሎች ሃይማኖቶች ወደ ሌሎች ሃይማኖቶች ልምጣ። ስራቸው ሁል ጊዜ ሌሎች ሃይማኖቶች በሙሉ ስራቸው እግዚአብሔርን መፈለግ። ያዘው ይሄንን። የትኛውም ሃይማኖት ከክርስትና ውጪ ከሆነ እግዚአብሔርን የመፈለግ ጉዳይ ነው። እግዚአብሔር በዚህ ይገኛል፣ እግዚአብሔር በዚህ እንዲህ ብታደርግ፣ እንዲህ ብትፈጥም፣ እንዲህ ብትሆን፣ እንደዛ ብትሆን። ክርስትና ጋር ስትመጣ ልዩነቱ ምንድን ነው? እግዚአብሔር ሰውን መፈለግ። በሁለቱ መካከል ያለውን በጣም አስተውለ። ይሄኛው እግዚአብሔርን መፈለግ ነው። ሃይማኖት፣ የትኛውም ሃይማኖት ሲቋቋም እግዚአብሔርን ፈልገን እንዴት እናግኘው ነው። እግዚአብሔር ደግሞ በፍለጋ ልታገኘው አትችልም። እግዚአብሔር ግን ፈልጎ ከመጣ፣ ምክንያቱም ሰው በተፈጥሮ ኃጢአተኛ ነው። ከእናቱ ማህፀን ሲወጣ ጀምሮ ኃጢአተኛ ነው። በአመፅ ነው የሚጸነሰው፣ በአመፅ ውስጥ ነው ያለው። ምክንያቱም አመፅ በመስማት ነው የሚያድገው። እንዴት ምናምን አናውቀው መጽሐፉ ስላለ። ነገር ግን እግዚአብሔር ሰውን ከፈለገ፣ የመፈለጉን ፕሮግራም እሱ ካደረገ ህይወቱን የመግለጥ ፕሮግራም ነው ማለት ነው። ደግሜ እላለሁ፣ ህይወቱን የመግለጥ ፕሮግራም ነው። ህይወቱ ውስጥ ምን አለ? የፈለገ ከእግዚአብሔር ምን ይዞ መጥቷል? ምን ይዞ መጥቶ አግኝቶሃል? ለምሳሌ ጤንነት ይዞ መጥቶልሃል፣ ሰላም ይዞ መጥቶልሃል፣ ፍቅር ይዞ መጥቶልሃል ምናምን። እነኚህም የምትፈልጋቸው። ሌላው ግን እግዚአብሔርን የመፈለግ ፕሮግራሙ ግን ሰዎች እግዚአብሔርን የማወቅ ፕሮግራም ነው። ደግሜ እላለሁ፣ ሰዎች እግዚአብሔርን የማወቅ ፕሮግራም ነው። ማን ነው እግዚአብሔር? ምንድን ነው? Search ያደርጉታል። በኋላ እግዚአብሔር ማለት ብለው የሆነ ጣዖት ነገር ሰርተው ይሄ ነው ይላሉ። አየህ፣ ፈለጉት፣ ያ እግዚአብሔር መልኩ ይህን ይመስላል ብለው ስምንት እጅ ያወጡለታል፣ 14 እግር ያወጡለታል። ነገርኩ፣ እዚህ ሀገር ላይ ነው የሌለው አልኩ። ወደ ሌላ ዓለም ብትሄድ ታሪክ ነው የምታየው። ሁሉም የሚሉክ መልካም ዜና ነው። ሁሉም አንዳቸውም ክፉ ዜና አለን ብለው አያውቁም። መልካም ዜና ነው። ስለዚህ አንተም ይዘህ የወጣኸው good news ነው የምትለው። ሁሉም good news ነው ያለው። ስለዚህ ምን ትሆን? ነገር ግን የምትሰራቸው ስራዎች ነው ልዩነት የሚያመጡ። ደግሜ እላለሁ፣ የምትሰራቸው ስራዎች። እግዚአብሔር ምን ይሰራል? እግዚአብሔር ምን ያደርጋል? ሰውን ስለፈለገ ኃጢአተኛ ሳለ ወደድኩት አለ። ገና ኃጢአተኛ ባለበት የህይወት ስርዓት ውስጥ ነው። ኤፌሶን ምዕራፍ 2ን እናውጣና አንድ ሁለት ነገር ላሳያችሁና ወደ ትምህርታችን እንሂድ። ኤፌሶን ምዕራፍ 2 ላይ በጣም የሚደንቅ ቃል ነውና የሚናገረው፣ ማለት ለሁላችንም እንዲገባን ብሎ እግዚአብሔር የፈለገን ወይ የመረጠን ወይም የወደደን ወይም እንደዚህና እንደዛ ያልነው ከምን እንደሆነ፣ በበደላችሁና በኃጢአታችሁ ሙታን በነበራችሁ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ ምን አለቃ ምን እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ምን አላችሁ? ተመላለሰ። ቀጥሎ ያለውን ተመልከቱ። በእነዚህም ልጆች መካከል እኛ ሁላችን ደግሞ፣ እኛ ደግሞ የስጋችንና የልቦናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ቀጥሎ ያለው ነገር ግን እግዚአብሔር በምኑ፣ ቀጥሎስ ከወደደን ከምን ምን አለ ግን? በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ምን አለን? ማን ነው የፈለገክ? Simple።
ኃጢአተኛ እያለ የተፈለግክ ሰው ነህ። ስለዚህ ኃጢአተኛን እወዳለሁ ቢል፣ ኃጢአተኛን አልጠላም ብል፣ ኃጢአተኛን እንደዚህና እንደዛ ቢል እግዚአብሔር ፍለጋ ነው የመጣው ሰውን። ሌሎቹ ሃይማኖቶች በሙሉ እግዚአብሔርን የመፈለግ ፕሮግራም ነው ያላቸው። የፈለገ ሃይማኖት ከክርስትና ውጭ አውጣ። በሙሉ ሃይማኖቶች እግዚአብሔርን የመፈለግ ፕሮግራም ነው። እግዚአብሔርን ሲፈልጉ በራሳቸው መልክ፣ በራሳቸው ቅርጽ፣ በራሳቸው የሃይማኖት ስርዓት ውስጥ አእምሯቸውን ይከታሉ። ቆላስያስን አውጡ። ቆላስያስን ከቁጥር 13 ጀምረ፣ ቆላስያስ ምዕራፍ 2 ምን እንደሚል ተመልከቱ። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ምን ሰጣችሁ? አሁንም የሚያወራው እግዚአብሔር ምንን ሰጠን? ሙታን ሳለን ነው ምን የሰጠን? ቀጥሎ ያለውን ተመልከቱ። ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ። በደላችሁን ሁሉ ምን አለ? መቼ? መቼ? ገና ኃጢአተኞች ሳላችሁ ምኑን ሰጣችሁ? እስኪ ሕይወትን ሰጠኝ በላይ። Okay፣ ሕይወትን ሰጠኝ። ቀጥሎ ያለውን ብናንብበው ምን ይላል? በእኛ ላይ የነበረውን የሚቃወምንን የምንን የትእዛዝ ምን የተጻፈውን የዕዳ ጽሕፈት ምን አረገው? እርሱንም በመስቀል ጠርቆ ከመንገድ ምን አለው? አለቅነትና ስልጣናትን ምን ብሎ ድል በመንሳት በእርሱ እያዞራቸው በግልጥ ምን አለ? እነማንን? ምን ሳላችሁ? ኤልሚያ ነው። እስቲ በሽታን አባርራለሁ በል እስቲ። ምክንያቱም ለበሽታ ጠር ነኝ በል እስቲ። የተመረጥኩ ስለሆንኩ በል እስቲ። ለዚሁ አገልግሎት ተሹሜያለሁ። ብዙ አትጨነቅ። ዳንዬ እንዴት ብሎ ነው ፈውስ የሚመጣ? አትጨነቅ። Already ተመርጠሃል። እሷ አሁን ሰው ልሁን ብላ ትጨነቃለች? ምንም። ልደግ ብላ ትጨነቃለች? ቡሌ መብላት ብቻ ነው። ብዙ እንትን አታርጉ፣ አታወሳስቡት። አእምሯችሁን እችን 3 ሳምንት ብቻ open አድርጉልኝ። ቀላል ነው። ቀጥሎ ያለውን ተመልከቱ። እንግዲህ አሁን ተመልከቱ። አሁን የሚያወራ የነበረው ከመንገድ አስወግዶልሃል ምናምን ነፃ ነህ ምናምን ብሎ ላንተ ካወራ በኋላ ወደ ሃይማኖተኞቹ ሲመጣ ምን እንደሚላቸው ተመልከት። በደም ስማኝ። ወደ ሃይማኖተኞች ሲመጣ እንግዲህ በመብል ወይም በመጠጥ ወይም በምን ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም ምን አይበል። አንዳንዱ ወር አለ፣ ቀን አለ፣ ሰዓት አለ። የኛ እኮ የምናመልከው በዚህ ወር ነው፣ በዚህ ቀማቡዬ ለኔ ነው ባይ። ቀጥሎ ያለውን ተመልከተው የሚለው ምን እንዳለ። እነዚህ ሊመጡ ያሉት ነገሮች ምኖች ናቸው? ጥላ ናቸውና አካሉ ግን ማን ነው አለ። ቀጥሎ ያለውን እነዚህ ትሕትናንና የምንን ቆጮክ በለው እስቲ የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋዊ ምን አየህ፣ አሁን እግዚአብሔርን ሲፈልጉት በምን አእምሮ ነው? ቀጥሎ ያለውን በከንቱ እየታበየ ማንም ምን አይበልባችሁ። እንደዚህ ያሉ ሰው ራስ ወደሚሆነው ምን አይልም። ቀጥሎ ያለውን ተመልከቱ። ከእርሱም አካል ሁሉ በጅማት በማሰሪያ ምግብን እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ምን ይላል? ማደግ ምን ይላል? ከዓለም አሁን ያዘው ከዓለማዊው ድጋሚ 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 በሉት እስቲ። ምናዊ ትምህርት ነው? ከዓለማዊ ከመጀመሪያ ትምህርት ከክርስቶስ ጋር ምን ብላችኋል? ከሞታችሁ እንደ ሰው ስርዓት ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዝ በዓለም እንደሚኖር ስለምን አሁን በደንብ ያዝ። እነኚህ ሰዎች በሙሉ ሃይማኖት ስታወራው አትያዝ፣ አትቅመስ፣ አትንካ፣ እንዲያቱን እንደዛ ወር መባቻ ቀን እነኚህ ናቸው። ቡሌ በቃ አትብላ፣ ጂላው መነነ ያኩካ እነኚህ በሙሉ የምኖች ናቸው። የመጀመሪያ ስጋዊ ምኖች ናቸው። ወደ ክርስቶስ ምን አይሉም፣ እስቲ አይቀርቡም በላይ። ወንድሜ ፍርዱን ላንተ ነው የምተውልህ። ወደዚህ ከመጣህ ግን እዚህ ያለው ህይወት አለ። ህይወት ይሄ ህይወት እንዴት አድርገን እንግለጠው? ትልቁ እኮ አሁን እኮ እየተማርን ነው ያለው ስለ ፈውስ ስለሆነ እንዴት አድርገን እንግለጠው? ልንገራችሁ፣ የጨለማ ህይወት አለ። ይሄ የጨለማ ህይወት ራሱን የቻለ መንግስት ነው። ባለፈው እንዳትረሱ። እዚህ ውስጥ ስራ አለ። ማን የሰራው? ሰይጣን። እግዚአብሔር ያልሰራው እንደ እግዚአብሔር ያልሰራቸው ነገሮች አሉ አሉ። እግዚአብሔር ሆኖ፣ አዎ እግዚአብሔር ሆኖ ያልሰራቸው ስራ። ስለዚህም የዲያብሎስን ስራ ምን ሊል ሊያፈርስ እግዚአብሔር ልጅ ምን አለ? ስለዚህ አየህ እግዚአብሔር ያልሰራው የማን የሰራው ማለት ነው። ይሄን ያዘው። ይሄኛው ህይወት ላይ ስራ ስለ የትኛው ስራዬ ምን ትሉኛላችሁ? ትከሱኛላችሁ። ማን የሰራው? እግዚአብሔር። አባቴ አሁን ስለሚሰራ እኔ ደግሞ ምን እላለሁ? እሰራለሁ። አሁንም ድረስ እግዚአብሔር በስራ ላይ ነው። አዎ ነው። ለምሳሌ ኩላሊት የሌለው ሰው ሲመጣ ኩላሊት የለውም፣ ነገር ግን ኩላሊትን መስራት የሚችል አምላክ አለ ብለን ምን እንላለን? እንጸልያለን። እግዚአብሔር በስራ ላይ ስለሆነ ምን ያደርጋል? ይሰራል። አእምሯችሁን ነፃ አድርጎ ለምንድን ነው ሰው የሚፈወሰው ብትል እግዚአብሔር ምን ላይ ስላለ። እንዲህ ብዬ ላውራችሁ። እቺ ትንሽ ልጅ ስለሆነች በእሷ ልጠቀም። እዚህ መታ አሁን አዳሜን ጥርስሽን ነው ማወልቀው ምናምን ብትል ትፈራለህ? አትፈራም። እናቷ ገደብ ብታስይዛት መልካም ነው ትላለህ። ከዛ ውጭ ምንም አትልም። ሽጉጥ ይዛ ጥርስሽን ነው ማወልቀው የትኛውን ነው ምለም ጠይቃት። እባክሽን እዝኛውን የተስረኛውን የማይታየውን አውልቅልኝ እንጂ የምትለው ምክንያቱም ያስፈራራክ ምኑ ነው? እግዚአብሔር ስራ ላይ ነው። ስለዚህ ያንተ ይዘህ መሄድ፣ ያንተ ጽድቅ፣ ያንተ ክብር፣ ያንተ እውቀት፣ ያንተ ምናምን እዚህ ጋር አይሰራም። የያዝከው መሳሪያ ስራውን ምን ይላል? በቃ አለቀ። እስቲ እግዚአብሔር በስራ ላይ ነው በሉት። ድገመው በጌታ፣ ድገመው በጌታ። እግዚአብሔር በስራ ሁል ቀን ጠዋት ስትነሳ ወጋው ነቀልኩን ተው። እችም Bible college ነህና ተው፣ በቃ ምንም አይጠቅምም። ዞር ብለህ ማየት ከሆነ ካንተ የቀደሙትን ተመልከት። እነሱ ራሳቸው ተወግተው ነው ያገኛቸው። ስለዚህ ውጤቱ ስለማይረባ ምን አስጨነቀ? ተዋቸውና አንተ እግዚአብሔር በስራ ላይ ስለሆነ እኔን ለስራው ዛሬ መርጦኛል። እኔው ከስራው ጋር እተባበራለሁ። ይቺ ቀን ይቺ ነች፣ ይቺ ነች ጌታ የሰራት ቀን፣ ሐሴትን እናድርግ በሷም ደስ ይበለን። የአምናው ደመና ጉሙ ተበተነ፣ እሰይ በአምላክ ምሕረት ዘንድሮን አየነ። በቃ ሚሻልክ ያለፈውን ተረቱን ተውና ይችን ቀን ያዛትና ጌታ የሰራት ቀን ናት ብለ የሰራውን ስራ በዛ ቀን አውራው። የሚገርመው ነገር ስራ ላይ ስለሆነ አዳዲስ ነገር መፍጠር ምን ይላል? ያዘው ያዘው ያዘው። ዋናው ዓላማው millions times የፈውስ ጥቅስ ብታውቅ ዋጋ የለውም አንተ መፈወስ እስካልቻልክ ድረስ።
የሆነ የሚፈውስ ማንነት create ማድረግ አለብህ ውስጥህ። ምክንያቱም እሱም ደግሞ እግዚአብሔር already ሰጥቶሃል። እግዚአብሔር ውስጥ አስቀምጧል። ያንን እንድታንቀሳቀስ ነው የዚህ ቴዎሎጂ ኮሌጁ ትምህርት ቤት። ያንን ታንቀሳቅሰው ዘንድ application ከሌለ ትርፉ ድካም ነው። ስለዚህ apply የማድረግ ፕሮግራምን እንድታደርግ ነው። ስለዚህ ባለፈው ስለ መርገም ብዬ ነው ያቆምኩት። ስለዚህ የመርገም ውጤቶችን ለእኛ መቼም አዲስ አይደለም። አብዛኞቻችን ትምህርቶችን ሰምታችኋል። አንድ ዓመት ሙሉ ስለ መርገም ነው ያስተማርኩትና ትምህርቶችን ሰምታችኋል። መርገሞች ከየት ይመጣሉ፣ እንዴት ይመጣሉ ምናምን የሚለውን ተመልክተናል። ባለፈውም አይተናል። ልንገራችሁ፣ እግዚአብሔር የተወሰኑ መርገሞችን በሰው ሕይወት ውስጥ ያመጣል ወይም ረግሟል። እውነት ነው ማለት ብታምንም ባታምንም እግዚአብሔር ረግሟል። ማንን? ምድርን። ምድርን ሲረግም ምድር ላይ የተረገመው ሰው ውጤቱን እያየን ነው። በሽታ የእርግማን ውጤት ነው ብለናል። የምን ውጤት ነው? የእርግማን ውጤት ነው። ለምንድን ነው እርግማን ውጤት የሆነው ሲባል ለእያንዳንዱ ዋጋው ተከፈለው። ድጋሚ ስማኝ፣ ለእያንዳንዱ ዋጋው ተከፈለው። የመጀመሪያ ሰይጣን ዋጋው ተከፍሎታል። የተከፈለው ዋጋ ምን አይነት ዋጋ ነው? እንዲህ ብሎ ነው የነገረው፣ ሲረግመው ማለት ነው። እግዚአብሔር አንተ ሰይጣን እንዲህ ነህ ብሎ ሲረግመው ያለውን ተመልከተው። ዘፍጥረት መጽሐፍ ላይ ምዕራፍ 3 ላይ ትዝ ይላችኋል። አዳም ወደቀ። እዛ በኋላ ሰይጣንን እንደዚህ ያለው፣ እባቡ በምንድን ነው የተመሰለው? በሰይጣን ነው የተመሰከረው ነው አይደለም? ነው። በቃ ስለዚህ በሰይጣን ስለተወከለ ያልሆነ አንተ እባብ አለው። የቀደመው ዘንዶ ብሎ ሲያወራው ትዝ ይላችኋል። የቀደመው እባብ ያሁኑ ምንድን ነው? ዘንዶ ብሎ ሲያወራው ራእይ ላይ ሁሉ ዘንዶ ብሎ ሲያወራው ትመለከታለህ። የሚያወራው ስለ እባቡ ሳይሆን ስለ ማን ነው? ስለ ሰይጣን ነው። እንደዚህ አለው፣ በእድሜ ዘመን ሁሉ እየተሳብክ ትኖራለህ አለው። ቀጥሎስ ግን አፈር ትበላለህ። አፈር ብሎ ሲያወራ የትኛው እባብ ነው አፈር ሲበላ ያየው? የሰው ስጋ ምንድን ነው? አፈር ነው። ስለዚህ የሰውን ስጋ ምን ይላል? የሞት ታናሽ ወንድም ስጋውን ምን ይላል? ይበላል። የሞት ታናሽ ወንድም በሽታ እንደሆነ ያወራል። ስለዚህ በሽታ የማን ውላጅ ነው? የሰይጣን ምንድን ነው? ውላጅ ነው። አሁን እንድጠላው ያስፈልጋል። በሽታን accept ካረከው መቼም አትፈወስም። በሽታን accept ካረከው መቼም ካንተ ጋር አብሮክ ይኖራል። Or በሰዎች ህይወት ላይ ይኖራል። በተለያየ አይነት መንገድ በሽታ ይመጣል። ስለዚህ በንጽህና ጉድለት ምናምን፣ ወንድሜ ምትበላው ራሱ germ ነው ብያለሁ። ንጹህ ነው ያልከው፣ ሳህኑ ጥሩ ነው ያልከው ምናምን፣ ቁጭ ብለህ እንጀራውን አስቀምጠውና ቁጭ ብለህ እየው እስቲ፣ ክደነውና አስቀምጠው፣ ወይንም እንደዛ ትተው ለ3 ሰዓት ቆይና ያንን እንጀራ ብላው። ከውስጡ ትል ሲወጣ ለካ ትሎች ነው የምትበላው። በቃ አለቀ። ስለዚህ ዝም ብሎ እንትን አታርገው። Germ ምናምን ምናምን አሙም የለነኔ ከአእምሮ አውጣ። እሱን በሽታ የሚመጣብኝ በዚህ ምክንያት ነው፣ በዛ ምክንያት ነው ብለህ አታስብ። አትስጥ እድል ፋንታ። ደግሜ እላለሁ፣ አትስጥ እድል ፋንታ። ስታስተምር ወደፊትም እንደሱ አስተምር። እኔ እንድታስተማሪ ነህ ብዬ ነው ነገ ማምነው። እድል ፋንታ ከሰጠው የምተነፍሰው አየር በሙሉ የምትስበው germ ነው፣ ባክቴሪያ ነው፣ ቫይረስ ነው። እወቀውም አትወቀውም ሁሉ እንትን እስቲ እንደዚህ ተመልከታቸው። ፀሐይ ላይ መስታወት እንደዚህ አድርግና ፀሐይ ላይ እንደዚህ ቁም። ምንድን ነው የምታየው? ብናኝ ነገሮች እነሱን እኮ ነው እያልክ የምትስባቸው። እነኚህ ብናኝ ነገሮችን ደግሞ በማይክሮስኮፕ ብታይ ኩር የሚሉ ጀርሞች እና ስትስብ የምትውለው ጀርምና ባክቴሪያ ነው። አጠገብ ላለ እየሰማ ነው በለው፣ ነካ አድርገህ ነው። እንደ ብዙ እንትን አታርገው፣ እሱ አይደለም።
እሱ አይደለም፣ እዚህ mind ነው። Mind ውስጥ የ spiritual ዓለም የህይወት system አለ። ሰው ሰገራ ቤት ሲቀመጥ፣ መቼም ሲወራ ቢያስጠላም ግን የዕለት ኑሯችን ነው እና ሰገራ ቤት ቁጭ ብሎ ትነቱን ሰብሰብ አድርጋችሁት፣ ትነቱን የምትስበው ሰብሰብ አድርገህ በእንትን የምታስብ ትደነግጣለህ። I'm telling you ትደነግጣለህ። ሆድህ ውስጥ ያሉትን ትላትሎች ብታያቸው ጉድ ነው። ጀርሞች ብታያቸው ጉድ ነው። እያንዳንዳችን ማንም ሰው አለው። እኔም አለኝ፣ አንተም አለ፣ ሁሉም። ጉዳዩ እሱ አይደለም። ይሄ እምነት የሚባለው የህይወት system ያመንከውን የህይወት system እንድትኖር ነው። ስለዚህ አሁን ወደዚህ እንምጣ። እግዚአብሔር ሰይጣንን ሲረግመው የሰው ስጋ ብላ ብሎ ነው የላከው። በሌላ አማርኛ ስጋ አፈር ሆነ፣ አፈር ስጋ ሆነ። ስለዚህ ሰይጣን ምርጫው ሁል ጊዜ ሰውን ነው። ሰው ውስጥ መኖር ነው የሚፈልግ። ምን ገብቶም በቃ የሆነ ኩላሊትን፣ ጨጓራን፣ ጉበትን or እግርን ወይ ምናምን መብላት ነው። በመንፈሳዊው realm ነው። በስጋዊ realm ካስተማርኩ ዶክተር ቢቸግር ሆኜ ነው ማወራክ። እጅህን ታጠብ፣ እንደዚህ ግባ፣ እንደዛ ውጣ፣ እንደዚህ ሁን፣ እንደዚህ ሁን እያልኩ ሊጠቅም የሚችል logic የሆነ ነገር ያወራል። እውነት። ውሃ የሚያጥባቸው ነገሮች ስላሉ፣ ነገር ግን ከልቤ እነግርሃለሁ፣ ሰው ሲረገም የመጣ በሽታ ነው። ሰው ሲረገም የመጣ በሽታ ነው። ስለዚህ በህዝብ ደረጃ ተረግሟል። ሰው በምን ደረጃ? በህዝብ ደረጃ ከማንምና ከምንምና በህዝብ ነው ማለት አንድ ጊዜ ጅምላ ስትረገም ሁሉ ሰው አብሮ ምን ብሏል? ተረግሟል። ይህን እርግማኑን የምታውቀው የተወሰነ አለቆችና ስልጣናት አሉ። በደንብ ተረዱ። ስለ በሽታ ስታውቅ እርግማን ትልቁ game ነው። ደግሜ እላለሁ፣ ስለ በሽታ ስታውቅ እርግማን ትልቁ game ነው። ምክንያቱም ነፃ ለመውጣት መገለጥ የግድ ያስፈልጋል። ለምሳሌ ተመልከተው፣ የእያንዳንዱ ከተማ የየራሱ የሆነ እንትን አለው። ገዢ መናፍስቶች አሉ። ገዢ መናፍስቶች ያንን አካባቢ ይቆጣጠሩታል። ገዢ መናፍስቶች ያንን አካባቢ ይይዙታል። ለምሳሌ አንዳንድ አካባቢዎች በፍጹም በፍጹም ሰዎች ራሳቸው በሰርግ አግብተው አያውቁም። ማለት በክብር የሆነ ነው። Almost 95% የሚሆኑት በምንድን ነው የሚኖሩ ሲባል ልጅ ይወልዳሉ። አካባቢውን በሙሉ የዛ አይነት ባህሪ ያላቸው። ስለዚህ እዛ አካባቢ የሚወለድ ሰው የዚህ ነገር ተጠቂ ነው። መንፈሱ ያንን ይዘዋል። የአንድ ቀን ስህተት ወይ የአንድ ቀን የሆነ ነገር ያንን ነገር ያመጣዋል። ግርም ይለኛል። አንዳንድ አካባቢ ደግሞ ሌባ ነው። በቃ ሌባ ነው። አካባቢውን ስትመለከተው የሌብነት መንፈስ ነው የተቆጣጠረው። የዛ የሌብነት መንፈሱ አካባቢውን ይዘዋል። እዚህ ይኑረውም አይኑረውም ሌባ ነው። በቃ አለቀ። እዛ አካባቢ የምታድግ ሰው ሳታቀው ጥቂት በጥቂቱ ትጀምራለህ። በቃ ሌባ ትሆናለህ። Even እንኳን በእግዚአብሔር ቤት ውስጥ አገልጋይ ሆነው ሌባ ይሆናሉ። አየህ፣ አካባቢው ሁል ጊዜ የመያዝ አለ። ለዚህም ነው ልታገለግል የምትሄድበት አካባቢ ላይ ሰልል፣ እየው፣ እወቀው ይላል። ለምሳሌ እንበልና ወደ አዋሳ አካባቢ ከመግባቴ በፊት ሶስት አራት ነገሮች አየሁ። አዋሳ አካባቢ ላይ የመጀመሪያው ምንድን ነው? አገሪቷ ለማደግ ቀላል ናት። ማንም ሰው ሄዶ ማደግ ይችላል። ንግድ መጀመር ይችላል።
ምናምን። ግን ታዋቂ ለመሆን በጣም ቀላል ነው። አስገራሚው ነገር አትቀጥልም። ለምንድን ነው የማትቀጥለው? ከተማው መንፈሱ ትንሽ ስታድግ በየትኛውም አቅጣጫ፣ ለምሳሌ የመንግስት አካል አንድ ሰው ቢሾም ወዲያው ይወጣል። ከዛ በኋላ በሆነ ነገር destroy ይሆንና ሰውየው ተራ ሰው ይሆናል፣ ወይም እንደ ተራ ሰው ይሆናል። እንዲህ ሳወራ ያው ይሰሙኛል፣ ማወራውን ምን አይነት እንደሆነ ያውቁታል። በፍጹም ታዋቂ የሆነ አርቲስት ይሁን፣ ታዋቂ የሆነ ምን ይሁን፣ immediately ከትንሽ ጊዜ በኋላ አታገኘውም። ለማደግ ቀላል ምንም መንፈሱ ወዲያው ነውን ያደርጋል፣ አውጥቶ ይከሰክሻል። ቢሊዮነር ልትሆን ትችላለህ፣ ሚሊዮነር ልትሆን ትችላለህ። መጨረሻ ግን የሚያሳዝነው ጫታም ትሆናለህ። ብዙ ሰዎችን አግኝቻቸዋለሁ እዛ። አየህ፣ ከተማው መልካም ነው፣ ነገር ግን የሚያጨነግፍ እርግማን አለ ማለት ነው። የሚያጨነግፍ እርግማን አለ። መንፈሳዊም ሰዎችን ተመልከት፣ ይወጣሉ፣ ታዋቂ ይሆናሉ፣ አይቀጥሉም። መንፈሱ ያለው even በ spiritual ዓለም ውስጥ ያሉ ሰዎች እንደዚህ ነው። ለምንድን ነው ሲባል ይህንን የሚሰብር ሰው ወይም ይህንን ነገር የሚያስወግድ ሰው አልመጣም፣ አልተገኘም ወይም የለም ማለት ነው። በደንብ ስማኝ። የሚያስወግድ ሰው ወይ ራሱ አንድ ሰው አልወጣም ወይም የለም። አየህ፣ አካባቢውን የማወቅ ፕሮግራም ለዚህ ነው። ከተማ መንደርን ምናምን የሚይዙ መናፍስቶች አሉ። በህዝብ ደረጃ እርግማን የሆነ ማለት ነው። ህዝቡ በዛ ነገር ውስጥ ራሱን ከቶ የኖረ ሰው ማለት ነው። በደንብ ተረዱ። አላያችሁም? ክርስቲያን ሆነው ሌቦች፣ ክርስቲያን ሌቦች ናቸው። ምንም ግድ አይሰጣቸውም። ስትይዛቸው በጌታ በኢየሱስ ስም ሴጣን አሳስቶኝ ነው ይላል። ነገም ይሰርቀዋል። ምንም በቃ በጌታ በኢየሱስ ምን ምን ሆኜ ነው ግን ይለዋል። ውሸታቸውን ነው። መንፈሱ already possessed ናቸው። አየህ፣ በእንትን ደረጃ በህዝብ ደረጃ የእርግማን የሚባለው የህይወት ስርዓት ነው። እንትኑ ላይ ስላለ፣ notebook ኣችሁ ላይ ስላለ በደንብ እንትን በሉት፣ እዩት። በሁለተኛ ደረጃ እርግማኑ የሚሰራው በቤተሰብ ደረጃ ይሆናል። ይሄ ቤተሰብ የሚለው ደግሞ ሌላኛው የህይወት ስርዓት ነው። ማናችንም ቤተሰብ ይኖረናል። ይህንን የቤተሰብ የህይወት ስርዓት ይዘን ነው የምንመጣው። የምታገኘውም ሰው ይወቀውም አይወቀውም ቤተሰብ አለው። በረንዳም ይደርግ ምን ይበል ቤተሰብ አለው። ቤተሰብ ማለት fellowship የሚያደርገው ህብረተሰብ ማለት ነው። በዘር የሚመጣ አለ ማለት በእናት፣ አባት፣ አጎት፣ አክስት ምናምን እያልክ የምታመጣው አለ። ነገር ግን አብረህ ደግሞ በማደግ የምታመጣው ቤተሰብነት አለ። ለምሳሌ ተመልከቱ፣ አዲስ ግኝት ነው ያገኙት። Amazing ነገር ነው የሆነው፣ ሳይንስ ነው። ነገር ግን እነኚህ በ mind እንትን ያሉ ሰዎች በጣም አስገራሚ ግኝት እያገኙ ነው። ሰውን በአለው በተሰጠው በሰውነቱ ፈውስ አለ ብለው የሚያስተምሩ አሉ። ማለት ሰውነትህ ራሱ መፈወስ ይችላል ራስህን። ለምሳሌ እጅን እንዲህ ብትቆርጠው እጅህን የቆረጥከው ምንም ነገር ሳታደርግበት ራሱ ይገጥማል። እንዲሁም ደግሞ ሰውነትህ ውስጥ የቆሰለ part ካለ ቁስሉን አስወግዶ አዲስን ያበቅላል ብለው በጣም አሁን የተነሱ ሳይንሶች አሉ። በጣም አሜሪካን ውስጥ እየሰሩ ነው። በተለይ በዚህ በቻይናና በምናምን እጅግ በጣም move እያደረጉ ነው።
እና እነኚህ ሰዎች የሚያስተምሩት ትምህርት ግርም ይለኛል። አንዳንድ ነገር evidence እያደረጉ የሚያመጡት መጽሐፍ ቅዱስን exactly የሚመለከት ሆኖ አገኘሁት አንድ ቦታ ላይ። በዚህኛው ረገድ የምታደግበት ቤት ቤተሰብ ነው ብለው ነው የሚያምኑት። እንዴት አወቅ? ምክንያቱም trained የሚያደርጉ የሚያሰለጥኑና የሚያስተላልፉት ቃላቸው መንፈስ ነው አሉ። ስለዚህ እንዲህ ብለን እንመልከተው። ከአፍሪካ I think ስምንት ልጆች ነው ምናምን ከምናምን ስምንት ልጆች ቤተሰባቸው diabetics የሌላቸው፣ ስኳር የሌላቸው ቤተሰብ ተመርጦ check ተደርጎ ወሰዷቸው። እነኚህ የወሰዷቸውን diabetics ከሚያማቸው ቤተሰብ ጋር adapt እንዲያደርጉ አደረጉ። የሚደንቃችሁ 100 ልጆችን ነው የወሰዱት። 100ዎቹም ልጆች አንድም በሽታ የለባቸውም የ diabetics። የወሰዱባቸው ቤቶች ግን 100ዎቹም diabetics በሽተኛ ናቸው። Result ምን ቢሆን ጥሩ ነው? ከ5 ዓመት በኋላ እነኚህ 100 ሕፃናቶች ከ5 ዓመት በኋላ diabetics ሆኑ። 100ውም። እና ምን አሉ? No፣ የሰው ልጅ በሽታው አሉ ከመንፈስ ዓለም ነው አሉ። እነኚህ ሰዎች አሕዛብ ናቸው እኮ። ምክንያቱም የሰው ቃል ከበስተጀርባው evil እና good የሚባል መንፈስ አለ አሉ። እነሱ የሚሉት አሁን evil እና good spirit አለ ነው የሚሉት። እና evil የሆነውን spirit day to day የምታደርገው ከሆነ attract ታደርገዋለህ፣ ወደ አንተ ይመጣል፣ ያገኘሃል። እዛ ቤት ውስጥ ሁሌ ሲያደርጉት ያገኛቸዋል። ስለዚህ ልጆቹን diabetics አደረገ። ምክንያቱም diabetics ከዘር የሚመጣ ነው። እንግዲህ እነኚህ ሰዎች diabetics ያለባቸው ሰዎች የሚበሉት ምግብ diabetics against የሆነ ምግብ ነው የሚበሉት። እነኚህ ልጆችም ያደጉት diabetics against የሆነ ምግብ ነው የሚበሉት። ነገር ግን እንዴት አገኛቸው? ከ5 ዓመት በኋላ 100ዎቹም አንድ ልጅ እንኳን አለ። አየህ፣ እየነገሩክ ያለው ነገር የዚህ ዓለም system ኡ ወይ በጨለማ ነው የሚመራው ወይ በብርሃን ነው የሚመራው። በጨለማ የሚመራ ከሆነ የጨለማ ስራ ብለን ቅድም ስንናገር በሽታ የጨለማ ስራ ነው። ስለዚህ against በሽታ የሆኑ የብርሃን ልጆች ናቸው። የተላኩትም የብርሃን ልጆች ናቸው። ስለዚህ ቤተሰብ የሚባለው የህይወት ስርዓትክ ወሳኝ ነው። ደግሜ እላለሁ፣ ቤተሰብ የሚባለው ብዙ ነገርክን ዞር ብለህ ተመልከት፣ ከቤተሰብ ጋር የተያያዘ ነው። ብዙ ነገር ከቤተሰብ ጋር የተያያዘ፣ even ዶክተር ሲጠይቅ ቤተሰብህ እንዲህ ያለበት፣ እንዲህ ያለበት፣ እንዲህ ያለበት፣ ገና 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 ምንድን ነው ያመመ ሲባል እግሬን ነው ያመመኝ ሲል ቤተሰብ ሬህ አለበት፣ ቤተሰብ ምንድን ነው እንትኑ ምናምን ለምን የሚጠይቁ ይመስላል? They know እኮ ከየት እንደሚመጣ አውቀውታል። እርግማን በቤተሰብ ደረጃ እግዚአብሔር እንደረገመ እዚህ ጋር ጥቅሶችን ስለጻፍኩላችሁ እዚህ በእንትኑ በትምህርቱ ላይ ታገኙታላችሁ። እንደውም የእርግማን ትልቁ በቤተሰብ ደረጃ ሲናገር ሰባት ትውልድ ነው፣ አራት ትውልድ፣ አራት ትውልድ ምን ያለ ይሁን? የተረገመ ይሁን። አራት ትውልድ የተረገመ ይሁን ብሎ አስቀምጦታል። ከዛ ውጪ ስትመለከተው እርግማንን ስታመጣ 10 ትውልድ ደግሞ የተረገመ አለ። 10 ትውልዱ ደግሞ ስለ ዲቃላ ነው። ዲቃላ ከሆነ ስንት ትውልዱ ይረገማል? 10 ትውልዱ። ስለዚህ ወደ አሕዛብ ስትሄድ በዚህ መልክ ነው ሲሄድ 10 ትውልዱ ድንገት የተረገመ ልጅ ሊሆን ይችላል። You don't know, you don't know። በቃ በዚህም በህይወት ስርዓት ውስጥ ነው የምትሄደው። ስለዚህ ሰውየው በዛ የቤተሰቡን እርግማን ጭንቅላቱ ውስጥ የቤተሰብ እርግማን አለ። ይህ ሰው የቤተሰብ እርግማኑ ይነሳ ብለ እግዚአብሔርን ምንድን ነው የዚህ ልጅ ችግር ስል ቤተሰቡ ነው ሊል ይችላል። ዲቃላ ሆኖ የተወለደ የዛ ሀረግ ሰው ነው ሊልክ ይችላል።
ስለዚህ የዛ ሀረግ ሰው ነው። ስለዚህ የዛ ሀረግ ሰው የተረገመው እርግማኖች ምን ምንድን ናቸው? የዛንን አጥናው። በተለይ በተለይ ዘሌዋውያን፣ ዘኍልቍን እና ዘዳግምን በደንብ የዲቃላ ሰውን የህይወት ስርዓት ምን እንደሆነ አንብበው። እሱን ካወቅክ በኋላ ሄደክ አንድ ሰው እጅን ልጭን ስትል ዲቃላ ነው ካለክ ምን ማድረግ እንዳለብህ ማወቅ ትችላለህ ማለት ነው። እዚህ ጋር ጥቅሶችን አስቀምጬልሃለሁ፣ እነሱን ማየት ትችላለህ። በሶስተኛ ደረጃ ግለሰብ፣ ይሄ ግለሰብ የሚለው ነገር ሁላችንም የሚመለከት ነው። Self impose ይለዋል። ማለት አንተው ራስህ ሄደህ የምታመጣው እርግማን፣ አንተው ራስህ ሄደህ የምታመጣው እርግማን፣ የምታመጣቸው እርግማኖች እንዳሉ ናቸው። ልንገራችሁ፣ ለምታረጉት ነገር ማሰብ ጥሩ ነው። ጸጋ አለ ተብሎ የምታደርጋቸው ነገሮች መጠንቀቅ ጥሩ ነው። ዞሮ አንተኑ ነው የሚያገኝክ። ደግሜ እላለሁ፣ ዞሮ አንተኑ ነው የሚያገኝክ፣ ይጎዳሃል። ስለዚህ በግለሰብ ደረጃ እግዚአብሔር የረገመው አለ። ስለዚህ ተለይተህ እንድትኖር ከመካከላቸው ውጡና የተለያችሁ ሁኑ፣ ሌላ ሰው ሁኑ የሚለው የህይወት ስርዓት ያግኘ። በግለሰብ ደረጃ እግዚአብሔር ይረግማል፣ ይረግማል። በግለሰብ ደረጃ መርገም ይመጣል። አዎ ይመጣል። እግዚአብሔር አላመጣው፣ አንተ ነህ የምታመጣው። ለምሳሌ እንበል፣ እንዴት ሴጣን attract እንደሚሆን፣ ማለት ወደ አንተ እንዴት ደስተኛ ሆኖ እንደሚመጣ። ትዋሻለህ ልበል፣ በቃ ዝም ብለህ ምናምን ብለህ ትዋሻለህ። ሴጣን መጥቶ የሚይዝ ይመስልሃል? እርግማኑ መጥቶ የሚይዝ ይመስልሃል? አይዝህም። ሁለተኛ ቀን ስትዋሽ ምንም አይዝህም። አሁንም ሶስተኛ ቀን ስትዋሽ አይዝህም። Attract ግን እያደረግከው ነው። ምን እያለ ነው? Okay፣ የውሸት መንፈስ እያየክ ነው ካንተ ጋር ህብረት ለማድረግ። ልንገራችሁ፣ ሴጣን ህብረት ለማድረግ ነው፣ እግዚአብሔርም ህብረት ለማድረግ ነው የሚፈልገው። ከዛ 100ኛ ቀን ስትዋሸስ ይሄ my friend ይልሃል። ከዛ ቀን ጀምሮ በዛ እርግማን አልዋሽም እንኳን ብትል ምን ትላለህ? ትዋሻለህ። አልዋሽም በማያገባ ተራ በሆነ ነገር ዝም ብለህ ትዋሻለህ። ያ የማይጠቅም ነገር ላይ እንኳን ትዋሻለህ። ምን ይዞሃል ማለት ነው? የውሸት መንፈስ። You know፣ አንድ ወንድም በጣም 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 አሳቀኝ። ማለት ልጆች እያለን አብረን ትምህርት ቤት ስለነበርን እንግባባለንና ሶስታችን በተለይ ልዩ የሆነ መግባባት አለን። እና ሁለቱ እዚህ ሀገር አሁን ናቸው፣ ማለት እኔ ውጭ ነበርኩ፣ እዚህ እነሱ ሆነው ያኔ ድሮ ስመጣ አንደኛው ቀጠረኝና ዳንኤል አለኝ፣ እኔ ከዚህ ልጅ ጋር አብሬ የእግዚአብሔርን ስራ አልሰራም። ለምን አትሰራም አልኩት። በቃኝ፣ ይዋሻል አለ። ምን ብሎ ነው የሚዋሸው? እሱና ዋሊያ ከኢትዮጵያ ወጥተው አያውቁም። ነገር ግን ይኸው አሁን እንኳን በቀደም እንኳን ፕሮግራም ቆሞ ጅቡቲ ነበርኩና በጅቡቲ በነበረኝ አገልግሎት ብሎ ሲያወራ እኔ ደንግጬ አለ። ከዛ ወደ ፈረንሳይ በዛው ሄጄ ነበረ፣ የጌታን እጅ አየሁት ምናምን ሲል እኔ ምገባበት ጠፋኝ። አውጥቼ ስጠይቀው አልኩ እንዴ ይለኛል። ከዛ ይሄን በቃ አልቻልኩም። በቃ እኔ አንተን እስካገኝ ነው እመጣለሁ ስላልክ እየጠበቅኩ ነበረ። አሁን ይኸው ዋቢ ሸበሌ ነበርንና ቁጭ አለን። መጣ እሱ። ገና ሳየው ዳኒ ገብቶኛል፣ ፊት ጠቁሮብኛል አለ። አይ እኔ ምንም አልልም። አሁን የነገረኝን እውነት ነው ውሸት ነው? አንተ ጅቡቲ ነበርክ ስለው፣ እንትን ነበርክ፣ ፈረንሳይ ነበርክ፣ ለአገልግሎት ሄደህ ታውቃለህ ምናምን ስለው፣ እኔ የጌታ መንፈስ ይሁን የአውሊያ መንፈስ ከልቤ እኮ ነው።
የጌታ መንፈስ ይሁን የአውሊያ መንፈስ ያስለፈልፈኛል። እዛ ስቆም በቃ ሄደ ነበር የሚለኝ ነገር ስንት ጊዜ ሞከርኩ አለ፣ ላቆም አልቻልኩም አለ። አየህ ተይዟል። አገልጋይ ነው፣ ተይዟል። ልጅነቱን የሰጠው ለጌታ ነው። ግን መንፈሱ ይዞታል፣ ያስዋሸዋል። አላያችሁም? አንዳንድ እህቶች፣ በተለይ እህቶች ላይ ነው እንደዚህ ነገር ማየው። ይሄኛውን መንፈስ በውሸት እሷ ማለት ምናምን ምናምን ናት፣ እንዲህ ናት፣ እንዲህ ናት፣ የት ታውቂያታለሽ? ውይ አውቃታለሁ እኮ ፈጥራ እኮ ነው። አጨብጭቢ፣ እኔ ደግ ነኝ። ምን ማታውቃት ልጅ፣ ያልተፈጠረች ልጅ ምን እንደሆነ አይታወቅም። ዝም ብላ በቃ በእህቶች መካከል ላይ ክፋትን ብቻ የምታወራ ሴት አላየም። መንፈስ እኮ ነው። አንዳንድ ቀን አስታርቃለሁ። አንቺ እንዲህ ብለሻል ስል ብያለሁ። ለምን አልሽ? እኔ ለምን እንደዋሸው አላውቅም። ዝም ብዬ ዋሸው። ግን ያ መንፈስ ይዟቸዋል። አየህ፣ በሽታ እኮ ነው። አንተ የአሁን ለምሳሌ መጽሐፍ ቅዱሱ በሽታ ብሎ ሲያወራ ስለ በሽታ የምትመለከታቸው የህይወት ስርዓቶች ውስጥ አንደኛው የአእምሮ በሽታ ነው። ይሄ እኮ የአእምሮ በሽታ ነው። የአእምሮ በሽታ፣ ውሸት ትልቁ የአእምሮ በሽታ ነው። ጥላቻ የአእምሮ በሽታ ነው። ንቀት የአእምሮ በሽታ ነው። እነኚህ እንደዚህ እያልክ ልትወርድ ትችላለህ። እነኚህ በሙሉ የአእምሮ በሽታ ነው። ምክንያቱም የሰውን አቅም ማን ያውቃል? ሰውን የምትንቀው ነገ ምን እንደምትሆን ዛሬ እዚህ የተቀመጥከው ልጅ እንደው በድንገት ዓይንህ እዚህ ቁጭ እንዳልክ ብድግ ብሎ ቢከፈትልህ የመናፍስቱን ዓለም ብታይ በቃ እኮ ጨረስክ። በቃ አለቀ። ዓይንህ የሆነ አካል ከፈተልህ፣ በቃ አለቀ። በቃ ህይወት ተለወጠ። የሰውን ታሪክ የሰውን ችግር ምናምን ብታይ እኛ ሁሉ አንቀልባ ይዘን ነው የምንሸከምክ። ወይንም ምራቅክ መፈወስ ቢጀምር ጡ ስትል ኩባያ ይዘን እንዞራለን። በቃ አለቀ። የሰውን አታውቀውም፣ ምን የት ጋር ምን እንደሚነካው ምን ስለዚህ ንቀት የአእምሮ በሽታ ነው። Somebody ን የምትንቀው ከሆነ አእምሮክ በሽተኛ ነው። የአእምሮ ችግር፣ ምክንያቱም መጽሐፍ ቅዱስ ያብዳሉ፣ አእምሯቸው በሽተኛ ይሆናል ብሎ እኮ ሲያወራ ከዚህ ነው። በግለሰብ ደረጃ የሰራናቸው፣ በቤተሰብ ደረጃ የተፈጠረ፣ በግለሰብ ደረጃ የሚፈጠር አንተ የምታመጣቸው ብዙ ነገሮች አሉ። Attract የማድረግ ፕሮግራም ስላለክ ደግሜ እላለሁ፣ መሳብ ትችላለህ። የጨለማውን ነገር መሳብ ትችላለህ። እነኚህ በጣም ወሳኝ ናቸው። ከልቤ ነው የምነግራችሁ። ሌላኛው ዛሬ የምንመለከተው ከዚህ ነገር ተዋጅተናል ወይም የመዋጀት ፕሮግራም ገብቷችኋል? የመዋጀት ፕሮግራምን እግዚአብሔር አዘጋጅቷል ወይ? ሁለት ትምህርቶች ነው ያሉት። አንደኛው መዋጀት በሁለት ትምህርቶች ነው። የመጀመሪያው ጨርሶልናል። ማን? ጌታ። ሁለተኛው ንስሐ በመግባት ጌታ ጨርሶታል። እነኚህ በጣም serious የሆኑ ናቸው።
አንዳንዱ በዚህኛው ጌታ በቃ ጨርሶታል፣ አንድ ጊዜ በመስቀል ላይ በመሰቀል ነፃ ወጥተናል የሚሉት የትምህርት አይነቶች አሉ። እኔ አንድ ጥያቄ ልጠይቅህ፣ እንደዚህ ለሚያስተምሩም ለእናንተም፣ እዚህ ምድር ላይ ሳሙና አለ የለም? አለ። ስንት ጭቅቅታም ሰው አይተሃል? ቆሻሻ ልብስ የሚለብሱ አይተሃል? አላየህም? ግን ሳሙና የለም አለ። ፋብሪካው ተዘግቷል። Still available ነው። ነገር ግን ሄዶ ሳሙናውን ገዝቶ መጠቀም የሚፈልግ ሰው ማን ነው ነው? ስለ ፋብሪካው ልታወራ ትችላለህ። ቆሻሻ ከዚህ በኋላ አይኖርም፣ ጸዳ ያለ ሳሙና ማስታወቂያው ሲሰራ ቆሻሻው የማይኖረው ለነማን ነው ሲባል ሳሙናውን ለሚጠቀሙ ሰዎች ብቻ ነው። አለበለዛ ሳሙናውን ላልተጠቀሙ ምንም ሳሙናው ተደርድሮ በየቦታው ቢቀመጥ ሰዎቹ እስካልተጠቀሙበት ድረስ still ጭቅቅታም ናቸው። ብዙ አማኝ እዚህ ጋር ነው ትልቁ ችግር። ከመርገም ነፃ ነን ብለው ይፎክራሉ። ህይወታቸው ግን ከመርገም ነፃ አይደለም። ይሄኛው ሁለተኛው ትምህርትን ነው እኔ ምስማማው። የዚህም የቴዎሎጂው የትምህርት ቤቱ ሀሳብ ይሄ ነው። ሁለተኛው ትምህርት ምክንያቱም ሰውየው ንስሐ የሚባለው የህይወት ስርዓት ውስጥ ገብቶ፣ ምክንያቱም እግዚአብሔር 10 ትውልዱን ለዘላለም ረግሜያለሁ ካለ በኋላ አሁን ንስሐ ከገቡ ግን ወደ እኔ ከተመለሱ እኔም ወደ እነሱ ምን እላለሁ እመለሳለሁ ካለ እንግዲህ ይሄ ነው ትምህርቱ ማለት ነው። ጌታ ስለመጣ ነፃ እንዴ? ጌታ እዚህ ምድር ላይ እያለ አይደል እንዴ ሰው የሚሞተው፣ ሲኦል ወደሚወርደው፣ የዘላለምን ህይወት አጥቶ ሲኦል የሚገባው? ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል። ዓለም ሁሉ ድኗል ወይ ነው ጨዋታው። ዓለም ሁሉ አልዳነም። ለምን አልዳነም? ስላልተገለጠ። የኛ part የሆነውን የህይወት ስርዓት መጫወት አንፈልግም። የኛ part እቺ ንስሐ የምትለው ነገር ወሳኝ part ናት። ስለዚህም መጽሐፍ ቅዱስ ገላትያ ምዕራፍ 3 ቁጥር 13 ላይ እንመልከተው። ኢየሱስ ዋጋውን ከፍሏል፣ ከፍሏል። ቤተሰብን ነፃ አውጥቷል፣ አውጥቷል። ትውልድን ነፃ አውጥቷል። ህዝብን ነፃ አውጥቷል፣ አውጥቷል። ቤተሰብን ነፃ አውጥቷል። በግል የሰራው ነፃ አውጥቷል፣ አውጥቷል። ነገር ግን ነፃ ያወጣው ለሚጠቀሙበት ሰዎች ብቻ ለሚጠቀሙ ያለውን ተመልከቱ፣ ምን እንደሚል ተመልከቱ። ገላትያ ምዕራፍ 3 ቁጥር 13 ምን እንደሚል ተመልከቱ። በእንጨት የሚሰቀል ሁሉ ምን ያለ ነው? የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ምን አለን? ሕግ አለ የለም? አለ። ለማን ነው ያለው? ለኃጢአተኞች እንጂ ለኛ አይደለም። ነገር ግን ኃጢአተኞች በነበርክ ጊዜ የነበረውን የህይወት ሰዓት ከኃጢአት ጻድቅ የሆንከው በምንድን ነው? እስቲ በንስሐ በል እስቲ። አየ፣ ከሕግ እርግማን የተዋጀኸው በምንድን ነው? By the way ሕግ እኮ ነው ኃጢአት፣ ሌላ እኮ ትርጉም የለውም። አትስረቅ የሚለውን ባላውቅ ኖሮ መስረቅን ባላወቅኩ፣ አትግደል የሚለውን ባላወቅ ኖሮ መግደልን ባላወቅኩ ነበር። አየህ፣ ሕጉ ነው የሚያሯሩጥ፣ ሕጉ ነው።
ተብሎ ተጽፏልና ክርስቶስ ለእኛ እርግማን ሆኖ ከሕግ እርግማን የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርሳቸው ዘንድ ወንድሞች ሆይ እንደ ሰው ልማድ እላለሁ፣ የሰው ስንኳን ቢሆን እርግጠኛ ኪዳን በማንም አይንቅም ወይም ምን አይልም አይጨመርበትም። ዋናው ስትመለከተው መጽሐፍ ቅዱስ የሚያወራው ከዚህ ከእርግማን የሆነ ሕይወት ነፃ ወጥቻለሁ የምትል ሰው ከሆነ እርግማኖችህን ንስሐ የመግባት ፕሮግራም ነው። ንስሐ የመግባት ፕሮግራም እያንዳንዳችን የመጣንበት አለ። ዛሬ ጠዋት አንዲት ልጅ ስጸልይላት ነበረና አንድ ነገር ነው የጠየቅኳት። Last week መታ ስለነበር ነገረችኝ። ቤት ነበረን፣ ንብረት ነበረን፣ ምናምን ሰው ወሰደው፣ እንደዚህ ሆነ፣ እንደዚህ ተፈጠረ፣ እኔ HIV ያዘኝ፣ እንትን ቤተሰብ እንደዚህ በሽተኛ ሆነ፣ አእምሮ ህመምተኛ፣ ወንድሞቼ ምናምን፣ አባቴ የለም ልጅ እያለን ነው የሞተው፣ እንደዚህ ብላ ምንም ብሎ ስትነግረኝ ዝም ብዬ ሰማኋትና እሙዬ አልኳት፣ አሁን የቤተሰብሽን ታሪክን ንገሪኝ አልኳት። እኔ ሳላውቅ ልንገርሽና ከዛ በኋላ አንቺ ጽፈሽ ነገ ትመጫለሽ፣ ማለት የሚቀጥለው ቅዳሜ ትመጫለሽ። Alright፣ ችግርሽ ሴጣን አይደለም፣ ምን አይደለም። ችግሩ የቤተሰብ የእርግማን ታሪክ ነው። በእርግጠኛነት ምነግርሽ አባትሽ ጣዖትን ያመልካል። አላቅም አለች። ችግር የለውም ሄደሽ ጠይቂ። በእርግጠኛነት እያንዳንዳችሁን በፈርስ አጥቧችኋል፣ በበግ ፈርስ። ምክንያቱም ምንድነው ሲባል ወደ እናንተ ሀብት እንዳያልፍ ብሎ። አሁን ምንም እኔ የማውቀው ነገር የለም። ነገር ግን ባህሪው ይሄ እንደሆነ አውቃለሁ። ከቤት አስወጥቶ በረንዳ የሚያሳድር ባህሪ እና እብደት የሚሰጥ ባህሪ ሌላው አባትሽ በእግዚአብሔር ፊት ነው የምልሽ አራጣ አበዳሪ ወይም ደግሞ የሰው ገንዘብ ወሳጅ ነው። እኔ እንጃ አለች። እኔ ልጅ ሆኜ ነው የሞተው። ታላላቆችሽን ሳምንት ሙሉ ጠይቀሽ exactly ዛሬ ይዛ የመጣችው ጽፋዊ ነው። Did you see? አሁን አማኝ ናት። በቃ ጨንቆኝ በቃ ወደ ጌታ ከመጣው በ88 ነው ምናምን ነው አለች። ይኸው ግን በቃ በመንከራተትና በበሽታ ነው የምኖረው። ልጆቼም እንደዚህ ናቸው። አሁን ከኛ አልፎ ልጆቻችን ጋር ሄደ። ያበዱ ናቸው፣ በረንዳ አዳሪ ናቸው። እኛ እኮ ማለት በጣም ሀብታም የነበርን ሰዎች፣ አይ በፈርስ ሲያጥባቸው ቃል ኪዳን ነው የገባላቸው። ንብረቱን እነሱ እንዳይወስዱት እንደዚህ እንዳያደርጉት ምናምን። Did you see ነው። አሁን መንፈሳዊ ሰው ሆና ከቤተሰብ የሚመጣ በረከት ሳያገኛት የእርግማኑ ውጤት ግን እሷ ላይ እሷ የጨመረችልኝ አባቴ ፈጽሞ ሌባ ነበር አለች። በጣም ይሰርቅ ነበር። ተመልከተው፣ የአባቷን ንስሐ እስካልገባች ድረስ still የህይወት ስርዓቱ ታይዋለህ። በጌታ ነኝ ምናምን who cares? አንተን ጌታ ሆንክ ጌታ አልሆንክ። እያንዳንዱ ነገር በመንፈሳዊ realm ስርዓት ተከትሎ መሄድ ነው። ለምሳሌ ተመልከቱ። በህይወቴ የደነቀኝና የገረመኝ ነው። ቤተሰብ ነው ኃጢአቱን የሰራው። ነገር ግን ውጤቱን የሚያዩት ልጆች ናቸው። ተካካዱ፣ ቤተሰብ ተካካደ ንብረት እንደ ካድከን አሉት። ከሃዲዎች ያግኟችሁ አንተንም ልጆችህን አሉ። ልጆቻቸው ይሰራሉ፣ ይደክማሉ፣ ከሃዲዎች ይወስዳሉ። ይሰራሉ፣ ይደክማል። Even ክርስቲያኖች ከሃዲዎች ይወስዱባቸዋል።
እኛ ሰው ነው የሚበላን፣ ሰው ሰው። አንዱማ በጣም ከመናደዱ የተነሳ የራሱ አሳድጎት ራሱ ቤት ውስጥ ኖሮ ምናምን ኖሮ ከሌሎች ሰዎች ጋር ተመሳጥሮ ለምን እንዳደረገው ሁሉ አስይዞ ሲጠይቀው አላቅም አለ። በቃ ከሃዲዎች ብቻ ነው የሚያገኟቸው። ነገር ግን መጽሐፍ ቅዱስ ስለ አማኙ ሲያወራ መሆን ያለበት እኮ አማኝን ኢሳይያስ 61ን አውጣላቸው ቁጥር 10ን። አማኝ የሚሆነው በሕይወቱ ላይ ምን እንደሆነ እንዲሰራለት እግዚአብሔር የሚፈልገው ምን እንደሚል ተመልከቱ። ኢሳይያስ 60 ነው፣ 60 እስቲ ኢሳይያስ 60፣ sorry ይቅርታ፣ ዳንኤል አይሳሳትም ያለ ማን ነው? አትደናበር ቀበሌ። Okay፣ ኢሳይያስ 60 ያወጣ ሰው ያንብብልኝ። ቁጥር 10። እንዲህ ይላል፣ በቁጣዬ ቀስፌ በፍቅሬ ምን ብዬሻለሁ? በደም ስሙ፣ ጮክ በሉ እስቲ። በቁጣዬ ቀስፌ፣ ድጋሚ አንብበው። ስለዚህ እግዚአብሔር ተቆጣ ማለት ተረገመ ነው አይደል? ግን በፍቅሩ ምን አረገሽ? ምሬሻል። ስለዚህ ከዚህ በኋላ ቁጣው ሊታሰብ ምን አይልም። አሁን ቀጥሎ ያለው ነው፣ ምጻተኞች ቅጥርሽን ይሰራሉ። በእንግሊዝኛው stranger ማለት እንግዳ የሆኑ ሰዎች ቤትሽን ይሰራሉ። አሳያ ደማይ አጠገብ ላለ እየሰማ ነው በለው ነካ አድርገው። ስለዚህ ነገር ማይገድ ከሆነ ችግር አለ በለው ነገር አያቱን ሚያናና ምጻተኞች ቅጥርሽን ምን ይላሉ? ይሰራሉ። ቀጥሎ ያለውን ይሰራል። ነገስታቶቻቸው ምን ይሉሻል? ያገለግሉሻል። ይሄ ነበረ ለአማኝ። ለአማኝ ነገስታት እንኳን ያገለግላል። ምጻተኛ እንኳን ያግዛል። Stranger ይለዋል፣ እንግዶች። ነገር ግን አንተ ጋር ያሉ ሰዎች ምትላቸው ከዘረፉ ኤለሚያኑ ደስቲዴ ቆም በል። ደግሜ እላለሁ፣ ቆም በል። መርገሙን ማስወገድ አለብህ። ሁል ጊዜ መቼም አንድ ጊዜ የሆነ ነገር happen ሊያደርግ ይችላል። ሁል ጊዜ ግን ህይወትህ ከሆነ ቆም በል። የምትነዳውን ነገር አቁመው። እጅ ፍሬን እግር ፍሬን አቁምና እስቲ ቆይ ወደ ኋላ ተመልሼ ማጽዳት ያለብኝ ምን ነገር አለ ብለህ ጀምር። ስለዚህም የምትመለከተው ኢየሱስ ዋጀን ብለህ ስትናገር ከንስሐ ጋራ የሆነ ህይወት ነው ብለህ ነው። በቃ አለቀ። ከንስሐ ጋራ እግዚአብሔር ይገልጥልሃል። እኔ ዴሪክ ፕሪንስን በጣም ከማከብራቸው ሰው ናቸው። ዴሪክ ፕሪንስ deliverance እስከ እድሜ ልክህ ነው ብለው ነው የሚያምኑት። በዚህ ነገር እስማማቸዋለሁ። በየጊዜው የሚገለጥልህ የህይወት ስርዓት አለ፣ ታገኘዋለህ። ነፃ እየወጣህ ነው በየጊዜው የምትሄደው። እንዲህ ማለት እያወክ ስትሄድ እያጸዳኸው ምን የምትል ነው የምትሄደው ነገር ነው። የእሳቸውን አባባል እቀበለዋለሁ። በጣምም ይሰራል፣ አይቼዋለሁ። ውጤታማም ነው። ለብዙ ክርስቲያንም ደጅ ከፍቶለታል። ስለዚህ ይሄኛውን ሁለተኛውን side ባለው እንሂድ። ክርስቶስ ምንም እንኳን በመስቀል ላይ መርገምን ቢያስወግድም ነገር ግን ንስሐ በመግባት እርግማኑን ማስኬድ ከእሱ ጋር መተባበር እንዳለብን የሚል ስብዕና ያለው ነገር። ኃጢአተኞች ኃጢአት ብለህ ስታወራ የምታወራው ነገር መርገምን የሚያመጣ ማለት ነው። ስለዚህ እነኝህ ነገሮች የጻፍኩትን አንብቧቸው። በዚህኛው ላይ ስንመለከት ማን ነው ነፃ መውጣት ያለበት? Even ክርስቲያኑም ነፃ መውጣት ያስፈልገዋል። አሕዛቡም ነፃ መውጣት ያስፈልገዋል። ደግሜ እላለሁ። ክርስቲያኑ ዳንኤል እንዴት ነፃ መውጣት እንዳለበት አስፈለገ? ምክንያቱም ክርስቲያን የዳነው፣ የዘላለምን ሕይወት ያገኘው ዳግመኛ በመወለድ መንፈስ የተባለው ሕይወትን አገኘው። ከዛ ውጭ ያለው በማወቅ የሚሄድ ሕዝብ ነው። በማወቅ እለት እለት እያወቅ ስትሄድ ነፃ እየወጣ ነው የምትሄደው። እውነትን በማወቅ የሚታደሰውን አዲሱን ሰው ምን ብላችኋል? እውቀትን በማግኘት ይለዋል። ስለዚህ እውቀትን በማግኘት የሚለው በማወቅ ብንለው የዕለት ዕለት የመታደስ ፕሮግራም ከእውቀት ጋር የተያያዘ ነው። መንፈሳዊ ሕይወትህ ከእውቀት ጋር የተያያዘ ነው። ስለ መንፈስ ቅዱስ ካልተማርክ መንፈስ ቅዱስን የት ታውቀዋለህ? እንደዛ የሚያስተምሩ ሰዎች ካላገኙክ እንዴት መንፈስስ እንዳለ ታውቃለህ? ስለ ፈውስ የምታውቀው የፈውስ አስተማሪዎች ስታገኝ ነው። ስለዚህ የፈውስ አስተማሪ እስካላገኘ ድረስ ስለ ፈውስ አታውቅም። ስለ እርግማን የምታውቀው ስለ እርግማን የሚነግሩ ሰዎች ወደ አንተ መምጣት አለባቸው። ከዛ ውጪ የምትኖረውን ትኖራለህ። ትክክልም ይመስልሃል። በቃ አለቀ። ስለዚህ የምንመለከተው ፈውስ የሚያስፈልገው ስለዚህ ስለ ከእርግማን ነፃ መውጣት ለሚያስፈልገው ለሁለቱም ነው። ለሁለቱም ነው። ምክንያቱም ያኛው ስላላወቀ ታስሮ ነበር፣ አንተም ስላላወቅ ታስረሃል። ያወቅከው ኢየሱስ ያድናል የሚል እንጂ ከዛ ውጭ ያለው ነገር ምን ከምን ያድናል ለሚለው ጥያቄ አንድ ሰው አንተን ማስተማር አለበት፣ ማሳየት አለበት፣ ዓይንህን መክፈት አለበት። እንኪያስ እንደሱ ከሆነ አማኝ ትልቅ እድሉ ምንድን ነው ሲባል ሁል ጊዜ ከእግዚአብሔር ዘንድ መንፈስ ያስተምረዋል። ለዚህም ነው መንፈስ ቅዱስ አስተማሪያችን ነው እንላለን። መንፈስ ያስተምረዋል። እንዲህ ብዬ ላውራችሁ፣ በህይወት የተወለድኩት ጴንጤ family ነው። ጴንጤ family ነው የተወለድኩት። በጴንጤ family ውስጥ ያለ heredity የሆኑ ብዙ ነገሮች አሉ እና ማስታውሰው ነገር ወደ 46 ነገር ጌታ ነገረኝ በእኛ ቤት ውስጥ። 46ቱንም ጻፍኳቸው። ንስሐ ግባ አለ። ንስሐ ገባ። ይኸው እግዚአብሔር ፊት ነው ማወራችሁ። በህይወቴ እኔ ፍርሃት አላቅም። ምንም ፍርሃት የሚባል በህይወቴ ተፈጥሮ ማያውቅም። ምንም ግዴ ነው። ለመጀመሪያ ጊዜ የቤታችን ጣራ፣ አውቶቡስ ተራ ያለ ቤት ጣራው ጭጭጭጭ እረነሽና አይኔን ጨፈን ሳርግ የሆነ ነገር ውልብ ብሎ ሲሄድ እንዴ በኢየሱስ ክርስቶስ ስም ምንድን ነው የማየው? እንዴ አይኔን ገልጬ እንደዚህ መጸለይ ጀመርኩ። እያየሁት ከቤታችን ከጋሼ ጋር መልኩን የሚመስል ሰው እያየው ኦኦ እንግዲህ የተወለድነው ጴንጤ family የመጣው የ heredity የሆኑ ነገሮች አሉ። እነሱም በሙሉ መስበር አለ። ስሰብራቸው እንትን የቤታችንን በር ከፈትኩና ከፍርሃቴ የተነሳ የሰፈር ልጆችን አስገባኋቸው። የሰፈር ልጆችን ግቡ ግቡ ግቡ። ምን ነው ዳኒ ደህና? አይ ችግር የለም ደጅ ከምትጫወቱ እዚህ። አባቴ ወደ ጌታ ከሄደ 2 ወሩ ይሁን 3 ወሩ በኋላ ባህር ዳር ላይ እኔ እንዲህ ነው የተኛሁት። ዘላለም በሚቀጥለው room ላይ እንደዛ ነው የተኛው። Suddenly ጋሼ ቢላ ይዞ አየው። እንዲህ አለኝ፣ የኔን ለምንድን ነው ማትቀበለኝ? እኔ እኮ ከታች ጀምሬ ስመጣ ነው፣ ትውልዴ ነኝ፣ ተቀበለኝ አለ። ጋሼ እኔ አልቀበልህም አልኩት። ተቀበለኝ አለ። እኔ አልቀበልህም አልኩት። ለካ በእጁ ሌላ ስጦታ ይዟል። በዚህ ቢላ ይዟል። ጋሼ አልቀበልህም አልፈልግም አልኩት። እኔን ነው እንዲህ የምትለው እያለ እንደዚህ ቢላው ጀመረ። ኧረ ነሽና ጋሼ አልኩት። ተው ብዬ አለሁ አልኩት። ተው ብዬ አለሁ ስል በቃ እንደዚህ እያሳደደኝ ጀመረ። በቃ በቦክስ ድው፣ በውስጥ አባቱን መታ እንዳት ልክ ስመታው ዘላለም ጋር እንደሄደ ገባኝ። I know፣ በቃ I know ዘላለም ጋር እንደሄደ። ከዛ ብድግ ብዬ መጻፍ ጀመርኩ ቶሎ ብዬ እንዳይጠፋኝ። በዛች ሰዓት ዘላለም ህልም አለ። ጋሼ መጣ። ልብሱን ይሄን ልብስ መልበስ አለብህ አለ። ጋሼ እኔ አልለብስም አለ። ነግሬሃለሁ መልበስ አለብህ። እኔ አልለብስም። ይሄን ልብስ መልበስ አልለብስም። ለምንድን ነው የምለብሰው? ከዛ ሲታገለው ጋሼ ብሎ ገፈተረው። ከዛ ጠዋት ላይ 1 ሰዓት ከምናምን ሲሆን፣ 1 ሰዓት ከ5 ምናምን ሲሆን ቁጭ ብዬ ጠበቅኩት። ህልም አልመሃል አልኩት። አዎ አለኝ። ስለ ጋሼ ነው ስለው፣ አዎ። ምን አለክ? ልብሱን ካለበስክ ይለኛል እንዴ? እኔ ጋር እንዲህ መጥቶ አንተ ጋር ነው የሄደው አልኩት። ተወልደን ያደግነው ጴንጤ family ነው ብያል። ጋሼ ያላስወገደው ነገሮች እንዳሉ አውቃለሁ። መንፈሳዊ አሁን reality እዚህ ቁጭ ብሎልሃል። ዝም ብሎ በጭፍን ጌታ ነፃ አውጥቶኛል ውሸት ስለሆነ አትድከም። ዞረ ወደዚህኛው የህይወት ስርዓት እንደምትመ ለምን መዞር አስፈለገ? እዚሁ ጋር እንዳለ ዓይንህ ይመልከት። ጌታ ሆይ ግለጥልኝ በለው። ጌታ ምስክሬ ነው፣ ይገልጥልሃል። ነጻነትህ በእጅህ ላይ ነው ያለው። ሁላችንም ቀን ወደ ቀን አይኖቻችን እየተከፈቱ ያለብንን ነገሮች ሁሉ እያስወገድን የምንሄድ ሰዎች ነን። ስለዚህ ለክርስቲያኑም ለአሕዛቡም ነው። በሽታ የምን ውጤት ነው ብለናል? የመርገም ወይም የኃጢአት የመርገም ውጤት። መርገም የመጣው ከምን የመጣ ነው? ከኃጢአት። ስለዚህ የኃጢአት ውጤት ነው በሽታ ብለን ነው የምናምነው እኛ። ዶክተር ቢቸግር እንደፈለገ ማለት ይችላል። እኛ ግን የምናምነው በዚህ ነው። በሆነ ምክንያት እንደዚህ ሆኖ ተፈጠረ ሊልክ ይችላል። እስራኤላዊ በጣም የሚደንቁኝ ነገር ማንኛውም በሽታዎች ወይም አደጋዎች ሁሉ ከክፉ ናቸው ብለው ነው የሚያምኑት። እኔም እስማማለሁ። ለአንተ ምርጫ እሰጥሃለሁ። ምክንያቱም ምስማማበት ምክንያት የ spiritual የመንፈሳዊ ዓለም ሊዋሽ ምን አይልም አይችልም። ምክንያቱም ከአደጋ ጣይ ከክፉ መንፈስ ይጠብቅ ዘንድ ከአደጋ ጣይ። ስለዚህ አደጋ ቁጭ ብሎ የሚጥል ሌላ ኃይል አለ ማለት ነው። Access ኡን ከከፈትክለት ያገኝሃል። አንድ የእግዚአብሔር ሰው፣ ስሙን መጥቀስ ስለማልፈልግ ነው፣ በጣም ስለማከብረው፣ ሌላ millions የሰራቸው ትልልቅ እንኳን ልንሰራው አይደለም ልናስበው እንኳን የማንችለውን ነገር የሰራ ሰው ስለሆነ ስለ ክብሩ ስል ስሙን አልጠራውም። ግን ከመሞቱ በፊት ወደ 7 የሚደርሱ ፕሮግራሞች ላይ በአደጋ ልንሞት እንችላለን። ሞት ለማንም አይቀርም። እኔ ራሴ ልሞት እችላለሁ። 7 ትምህርቶቹ ላይ ከመሞቱ 7 በአንደበቱ ምን ያደርግ ነበር? ይጠራ ነበር። ምንም በሌለ ነገር plane ኑ crash አድርጎ ሞተ። አሴት ሞትና ሕይወት በምላስ እጅ ናት። ማን ሁን ምን ሁን it doesn't matter። እኔ አሁን ተነስቼ ምን ይታወቃል ድፍት ልል እችላለሁ። ድፍት ብዬ ነው የምቀረው። በቃ አለቀ። አየህ የምታወራው ንግግር፣ ምክንያቱም ማንኛውም ነገር attract የሚያደርገው አንተ ነህ የምታመጣው። ይህንን በሽታ እፈራለሁ ይይዛሃል። በቃ አለቀ። ይይዛሃል። የፈራሁት ደረሰብኝ እንዳትረሳ። ኢዮብ ምዕራፍ 3 የፈራሁት ምን አለኝ? ልቤ የደነገጠበት አግኝቶኛል። ልብ እንዳይደነግጥ እንዳይፈራ፣ በአንድ ቀን መፍራትክ ይመጣል ብለህ እንዳታስብ። ስደጋግመው ቅድም እንዳትረሳ፣ ስደጋግመው የዛ መንፈስ ባሪያ ትሆናለህ። በቃ አለቀ። የዛ መንፈስ ባሪያ ነው የምትሆነው ስደጋግም። ለዚህ ነው አታስበው፣ የእግዚአብሔርን ቃል አስብ፣ ደግሞ ምን በለው አሰላስል። ሌላኛው እንዳትፈወስ ከሚያደርጉ ሁኔታዎች ቅድመ ሁኔታዎች ውስጥ አማኝ ከሆንክ በጣም ይሄንን በደንብ እንድታስቡ እወዳለሁ። ብዙ ጊዜ አይነገርም፣ ግን የሚሻለው ይሄ ስለሆነ አማኝ ከሆንክ ሰው እንዳይፈወስ ከሚያደርገው ከባለቤት ጋር ያለ ጦርነት ወይም ከባለቤትሽ እንዲህ ስናገር በቲቪ ስለሚተላለፍ ለነሱ ጭምር ነው። እዚህ ውስጥ ካላችሁም እኔ ችግር የለብኝም። ምን ይላል መጽሐፍ ቅዱስ? ጸሎትን እንዳይከለከል ከሚስት ጋር በሰላም ኑር። ምን ፍጡር ናት? ደካማ ፍጡር ናት። በቃ ብታምኝም ባታምኝም ነሽ ነሽ፣ በቃ አለቀ። በጣም ይደንቀኛል። ብዙ ጊዜ እጄን ልጭን ስል መልእክት ይመጣልኛል። አማኝ ከሆነ ጸሎትህ እንዳይከለከል ማለት ሰማይ እንዳይገባ እነሱ በር ላይ ቆመው ባህል ማለት እዚህቺ ማትረባ ሴትዮ ምትላት ሰማይን ዘግታብሃለች። ከልብ እኮ ነው ይሄ ማይረባ ሰውዬ የምትለው ሰማይን ምን ብሎብሃል? ሰማይን አትዝጋ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ ታገኙታላችሁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ ታገኙታላችሁ። ጸሎታችሁ እንዳይከለከል ከሚስቶቻችሁ ጋር በሰላም ኑሩ። ወንድሞች ልምከራችሁ፣ አንዳንድ ጊዜ አይገባንም የነሱ ስሌት። ስለዚህ አትጣላ ዝም ብለህ፣ ስሌታቸው አይገባህም፣ ሊገባህም አይችልም። የራሳቸው ዓለም አላቸው። ያ ዓለም ላይ ነው አብረን እየኖርን ያለ ነው።
መቼም ቢሆን ሊገባክ ስለማይችል as it is ብለህ መተው ብቻ ነው። አለበለዚያ ፈንጂ ላይ ነው፣ ቀጠናው ፈንጂ ነው። እዛ ፈንጂ ላይ ነው ምትን በቃ ማይረሳኝ አንድ ቤተሰብ በጣም ጥሩ ቤተሰብ ነው፣ ማለት ጥሩ የሚንቀሳቀሱ ነው። እንትናቸው በሙሉ down ሆነ ቢዝነሳቸው። ከዛ መታ እሷ ይጸለይልኝ፣ እኛ ቤታችን ችግር አለ። ምንድን ነው ችግሩ? በቃ business down ሆነ ሲል ውስጤ ከሱ ጋር ችግር አለባት፣ እሷ ጋር ነው ጸሎቱ እንዳይሰማ ያደረገ፣ አንቺ ጋር ነው ችግር ያለው ይልሻል ጌታ። እሱማ ምክንያቱ አውቀዋለሁ፣ ምን እንደሰራ ብታቅ። Did you see? ለቤታቸው ፈውስ ምክንያቱ እዛ ጋር ነው። የመንፈስ ዓለም ነው። ልንገራችሁ፣ ፈውስ ሲባል የስጋን ፈውስ ብቻ አታስብ። ይሄ እኮ የመኖር ፈውስ ነው። በቃ ወይ በረንዳ ላይ አድሩ እኮ ነው እያያቸው ይቆረጥ፣ ይመታ፣ ይጨፍለቅ፣ ይቆላ፣ ይበተን ብለህ ብትጮህ ምንም የሚበተን የሚቆላም ነገር የለም። ሴትዮዋ ጨቡዴ ሆና ቁጭ ብላለች። በቃ Bible አይዋሽም። አንዳንድ ጊዜ ከባልሽ ጋር ይዞብሽ የሆነ ነገር እንዳይል አይተሽ እንዳላየ መቼም አይገባሽም። የሱ ዓለም ከልብ ልንገርሽ አይገባሽም። ያው ስታወሩት የለ ሁል ጊዜ እኮ ወንድ ማለት ልጅ ማለት ነው። ምክንያቱም ሁሌ ስታይ የወለድሻቸው ልጆችና እሱ አንድ ነው የሚመስሉሽ። ከምሬ ነው ማውራ። አንድ ባህሪያቸው አንድ አይነት አይለወጡ ምናምን። ምክንያቱም ዓለምሽ ሌላ ነው፣ ግን ከአንቺ ዓለም ጋር አብሮ እየኖረ ነው። ጸሎት ይከለከላል፣ ይከለከላል፣ ይከለከላል። ለምን እንዲከለከል ታደርጋለህ? የአንዳንድ ጊዜ ልጸልይ ስትል ከዛ የተነ አይረሳኝም። አንድ ሰው አልጋ ላይ ተኝቶ ሊሞት ደርሷል። በጣም በጣም በቃ ያቃስታል በዚህ በእንትን ላይ። ከዛ ጸልይለት ብላኝ ይዛኝ ሄደች። ራሷ ናት። እኔ እጄን ልጭን ስል ችግሩ ያለው እሷ ጋር ነው። አንቺ ችግሩ ያለው አንቺ ጋር ነው ይልሻል ጌታ። እንዲፈወስ ትፈልጊያለሽ? ውይ ባሌ አይደል የልጆቼ አባት ምናምን። እሺ ግን እግዚአብሔር ችግሩ ያለው አንቺ ጋር ነሽ፣ ምን ይዘሽበታል ስል የሰራው ስራንማ አታውቀውም። እግዚአብሔር ቅን ፍርድ አድርጎ እኮ ነው አስተኝቶት ያለው አለች። ለሰውና ለሰው ነው ገብቶሃል። ይዛ ሰውን አስጠርታ ሁሉ ሄደችው። ያው ፊልመኛ ስለሆኑ። በጣም የሚደንቃችሁ ነገር እዚሁ ይቅር በዩ። በቃ እንዲኖር እውነት ከልብሽ የምትፈልግ እዚሁ ይቅር በዩ። ተንፍሳ ተንፍሳ ያው አንዳንድ ነገር ነገረችኝ። በቃ እሱ ትሰማለህ ስለው ለአይንህ ብቻ እንደዚህ በለኝ አንቀሳቅስ አልኩት እንደሚሰማ አለ። በቃ አወራች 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 አለቀሰች። ምን አለ የሚደንቃችሁ ነገር ጸልየን ትንሽ ቁጭ ብለን በቃ የመጣ ምግብ አለ እሱ ስለማይበላ ትበላለህ ሲሉ እሺ ብዬ እኔ ደግሞ ከመጣው ላይ እየበላው እያለ አይኑን ጩሪን አድርጎ ከፈተ። በቃ አየህ፣ ወደ ገሃነም ይዛው የምትሄደው ማን ነበረች? አየህ፣ አሁን በፈውስ ማለት እጅህን በመጫን ብቻ የሚፈወስ አይደለም። እንደሱ አታስብ፣ ፈጽመህ እንደሱ አታስብ። ከዚህ በኋላ የማሳያችሁ ማለት የሚቀጥለው ሳምንት ምናምን ላሳያለሁ። በአንዳንድ የፈውስ አይነቶች ፈጽሞ አይገናኙም።
እግዚአብሔር የሚፈውስበት የህይወት ስርዓቱ የተለያየ ነው። አየህ፣ በቃ እሷ የያዘችበትን ስትለቅ ምን ሆነ? ተፈወሰ። እግዚአብሔር ጸሎቱን እንዳይሰማ በድሏል ማለት ነው። በደሉ እሱ ጋር እየጮኸ ትዝ ይላችኋል። መጽሐፍ ቅዱስ ሌላ ቦታ ላይ ምን እንደሚል፣ ማንም ሰው መስዋዕቱን ከማቅረቡ በፊት፣ ምኑን ከማቅረቡ? መስዋዕቱን ከማቅረቡ በፊት ሄዶ ወንድሙን ምን ይበል? ይቅር በል። የበደለው ሰው ካለ ሄዶ ይቅር ይበል። ማን ነው ይቅር ማለት ራሱ? አየ፣ ጸሎቱ ይሰማንም ፈውሱ ይመጣለት ዘንድ ሰውየው ንስሐ መግባት ብቻ። ሌላኛው በመጽሐፍ ቅዱሳችን ላይ ትዝ ይላችኋል፣ ኃጢአቱን በልቡ ውስጥ አይሰውር። ትዝ ይላችኋል መዝሙር 68 ላይ ኃጢአቱን በልቡ ውስጥ ምን አይበለው? አይሰውረው። ስለዚህ ወደ አዲስ ኪዳን ሲመጣ ደግሞ ምን አለ? ጸልዮ መልስ ካጣ አንድ ሰው አለ የቤተ ክርስቲያን ሽማግሌዎችን ወይም matured የሆኑ ክርስቲያኖችን ይጥራና ስለዛ ኃጢአቱን ምን ይበል? ይናዘዝ። ጌታም ሰውየውን ይፈውሰዋል። Did you see? አየህ፣ አንተ አሁን ይፈወስ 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 አለ። ያዕቆብ ምዕራፍ 5 ላይ ታገኘዋለህ። ይፈወስ አይደለም። አየህ፣ ፈውሱ maybe በዚህኛው የህይወት ስርዓት ውስጥ ይሆናል ያለው። ኃጢአቱን የሰወረውን ነገር ሊኖር ይችላል። እንዲህ ብዬ ላውራችሁ። ኃይለኛ የራስ ምታት የሚያማት ልጅ ነበረች። ኃይለኛ ኃይለኛ ማለት በቃ በር ዘግታ ምን ዘግታ ምናምን ነው። በቃ ማየት አትችልም ብርሃን የሚባል። ወር ምናምን ትቆያለች። በዛ ላይ ደግሞ ዝማሬ ውስጥ አለችና ዝማሬ ምናምን ታደርጋለች። የሆነ ቤተ ክርስቲያን ናትና እንደዛ ትሆናለች። እኔ ጋር እንደዚህ ተሸፋፍና ምናምን አይኗን ሁሉ አስረዋት ነው የመጡት። ብርሃን ማየት አትችልም። Just ጸለይኩላት። ምንም የተፈጠረ ነገር የለም። እስቲ አይንሽን ግለጭ ስላት ብላ በቃ እንትን አረገች። በቃ ይወጋታል። ተመረመረች። ያልሄደችበት የለም። ባሏ እንትን ነው፣ ጥሩ ሰው ነው። ባንኮክ ምናምን ምናምን ይዟት ሄዷል። ሄዶ check ተደረገ። አንድም ነገር የለም። ግን አትችልም። የሚደንቀው ነገር ለሁለተኛ ጊዜ ከ3 ወር ከ4 ወር በኋላ ይሆናል አመጣት። ውስጤ አንድ ነገር አወራኝ። የተሰወረ ያልተናዘዝሽው ኃጢአት። በቃ ውስጤ just ያዕቆብ ላይ ያለውን ነገር አመጣ። ተናዘዥ አልኳት። አለዛ አይለቅሽም አልኳት። እንኪያስ እንደሱ ካልከኝ አለች። ሶስት ልጆች አሉን አለች። ሶስቱም ልጆች የዚህ ሰው አይደሉም፣ የሌላ ሰው ናቸው አለች። ሶስቱም ልጆች የሱ አይደሉም። ባሌ ጥሩ ሰው ነው፣ ከምነግር በላይ ጥሩ ሰው ነው። የጓደኛው ልጆች ናቸው አለች። ምንም አላልኳት። የሚያዋጣን ንስሐ መግባትና መግባት ብቻ ነው። እስከዚህ ከሞትሽ ሞተሻል። በቃ ከዚህ የሚበልጥ ነገር የለም። እንንገረው፣ በቃ አለቀ። አለዛ በዚሁ ነው የምትሞቺው። እንትኑ ራሱ ከባድ ነው። አወራን ማለት ምሳ ጋበዝኳቸው ምናምንና ቤታቸው ነው ምናምን ቁጭ አሉ። ልክ ስናገር ከላይዋ ላይ እሷ ስታወራ ከላይዋ ላይ እንደዚህ የሆነ ነገር ሲሄድ አየሁት አለች። ያው ለተወሰነ ጊዜ ጥሩ ነገር አልተፈጠረም። ከዛ በቃ ልጆቹም አድገዋል። Did you see? የተሰወረ ንስሐ የሚያስፈልገው ነገር sometimes ለበሽታ ስሩ ሊሆን ይችላል። እንደዚህ አይነት ነገር በጣም painful ነው፣ ይጎዳል፣ አንተንም ይጎዳል፣ አገልጋይ እንደሆንክ ይጎዳል። የሚሰማ ስሜት በጣም ከባድ ነው። ነገር ግን ፈውሱ ያለው እዛ ቦታ ላይ ብቻ ከሆነ ምርጫ የለም። በቃ ይሄንን ለመጋፈጥ ነው። ጌታ ጌታ ሲባል ብቻ ለመሮጥ አይደለም። በቃ ይሄንን face ልታደርግ ነው። በጣም ብዙ እንደዚህ የገጠመኝን ላወራችሁ እችላለሁ። የቤታቸው ፈውስ፣ do you believe የአጥንት መጣመም የቤት ውስጥ ባለ ችግር ሲፈወስ አይቻለሁ። አጥንት እንደዚህ ተጣሞ ልጅ ተወልዶ፣ this is unbelievable። ማለት በፈለገው በዚህ በምድራዊ መድኃኒት በምድራዊ ምናምን ያቃተው የተበላሸ ምን ያለ ነገሮች በሙሉ በልቤ ልንገራ፣ በመናዘዝ ታሪክ ይለወጣል። ስራ አጥቶ 11 ዓመት ሙሉ፣ ስራ አጥቶ 11 ዓመት ሙሉ በሄደበት ቦታ በሙሉ መከራውን የሚያይ ሰው እንዴት ሰው ማስተርሱን ይዞ ምናምን ይዞ እምቢ ብሎት የስራ ልምድ ያለው ረጅም ዓመት እንደው በሰው እይታ እንኳን ሊመረጥ የሚችል ሰው ነው። ነገር ግን 11 ዓመት ቤት ጠረጋ እንኳን እምቢ አሉት። አንድ ቦታ ላይ ጽዳት ብሎ ሲገባ ምን እንዳሉት ታውቃላችሁ? Over qualify። እጄ ላይ የሚገባ ነገር በሙሉ እንትን ነው አለ። በኋላ ጸለይን። 22 ነበርንና ጸለይኩ። ምንም የለም። ሁለተኛ ጊዜ ጸለዩ። ከወር ምናምን በኋላ ምንም የለም። በሶስተኛው ወር ላይ አጋጣሚ ሆኖ ስገባ አገኘኝ። ውስጤ ያልተናዘዘው የተሰወረ ኃጢአት አለ አለኝ። Brother አልኩት፣ አዎ። የተሰወረ አንተና አንተ ብቻ የምታውቁት ኃጢአት አለ፣ ንገረኝ አልኩት። ሰው ገድያለሁ አለ። እንዴት ገደልከው? አበሳጭታኝ ነው። አሶ do you believe ንስሐ ከገባ በኋላ እግዚአብሔር ሰው ገላሃል ብሎ ፋይልህን አይዘጋውም። ንስሐውን ግን ይፈልገዋል። አለዛ ሰማይክ ዝግ ነው። ልታመልክ ትችላለህ። ሰውየው እኮ እኛ church እኮ በደንብ እኮ ያመልካል። ግን ይሄ ነገር ህይወቱን ይዞት ነበር። የዛ ዕለት ንስሐ ገባ። በንጋታው ሲነግረኝ አራት ቦታ ያመለከትኩት ጠሩኝ አለ። የትኛው ልግባ አለ። እኔ ምን አቅልሃለሁ? ምርጫው ከዚህ በኋላ የማን ነው? ያንተ ነው። Did you see? ፈውስ እንደዚህ ነው። ፈውስ ለኃጢአተኛውም ሁሉ ነው። በደንብ ስማኝ። ጻድቅ ጻድቁን እየመረጥክ ፈውስ አልተባልክም። ለኃጢአተኛውም ሁሉ ነው። ለማንኛውም next week እንገናኝ። Stay your blessed. God bless you.